ንጉሥ ሰልማን ቢን አብዱልአዚዝ ለ21 ቀን የሚቆይ የሰዓት እላፊ አዋጅ አስተላለፉ። የሁለቱ ቅዱሳን መስጊዶች የበላይ ጠባቂና የሳውዲ አረቢያ ንጉሥ ሰልማን ቢን አብዱልአዚዝ አልስዑድ የኮሮና ቫይረስ ወረርሽኝን ለመቆጣጠር ከዛሬ ሰኞ ማርች 23 2020 ቀን ጀምሮ ለ21 ቀናት የሚጸና፣ እንደ ኢትዮጵያውያን ሰዓት አቆጣጠር ከምሽቱ 1 ሰዓት እስከ ንጋቱ 12 ሰዓት ድረስ የሚቆይ የሰዓት እላፊ አዋጅ እንዲታወጅ ውሳኔ አስተላልፈዋል። የሰዓት እላፊውን አዋጅ ሳያከብር የተገኘ ግለሰብ 10 ሺህ የሳውዲ ሪያል ቅጣት እንደሚከፍል፣ ለሁለተኛ ጊዜ አዋጁን ከተላለፈ 20 ሺህ የሳውዲ ሪያል ቅጣት እንደሚከፍል እንዲሁም ለሶስተኛ ጊዜ ከሆነ 20 ቀን የሚታሰር መሆኑ በውሳኔው ተጠቁሟል። በዚህ የሰዓት እላፊ ወቅት የሳውዲ ዜጎችና ነዋሪዎች አገራቸውንና ራሳቸውን ለቫይረሱ ተጋላጭ እንዳያደርጉ ኃላፊነቱ የተሰጣቸው የአገር ግዛት ሚኒስቴር ሁሉም ህብረተሰብ በቤት ውስጥ እንዲቆይ እንደሚያደርጉ ተወስኗል። ከሰዓት እላፊ ውጭ ባለው ወቅት ዜጎች እጅግ ከባድ ሁኔታ ውስጥ እስካልገቡ ድረስ ከቤታቸው ባይወጡ እንደሚመከር በውሳኔው ተጠቅሷል። ይህንን የሰዓት እላፊ አዋጅ የሳውዲ አገር ግዛት ሚኒስቴር በመላ አገሪቱ እንዲተገበር እንደሚያደርግ ተወስኗል። ሆኖም ግን ይህ 21 ቀን የሚቆየው የሰዓት እላፊ አዋጅ የማይመለከታቸው የመንግስትና የግል ሴክተሮች ያሉ ሲሆን በተለይም የደህንነት፣ የመከላከያ፣ የመገናኛ ብዙሃን ወይንም ሚዲያ እንዲሁም በወሳኝ የጤናና የአገልግሎት የስራ ዘርፎች የተሰማሩ ሰራተኞች ይህ የሰዓት እላፊ አዋጅ የማይመለከታቸው መሆኑ በውሳኔው ተጠቅሷል። በመሆኑም በሳውዲ አረቢያ የምትኖሩ ዜጎቻችን ይህንኑ በመገንዘብ የአገሩን ሕግ በማክበርና የራሳችሁንም ጤና በመጠበቅ የበኩላችሁን ድርሻ እንድትወጡ ኤምባሲው በጥብቅ ያሳስባል። የኢፌዴሪ ኤምባሲ ሪያድ።